تمسك بحبل الله واتبع الهدى ولا تك بدعيا لعلك تفلح، ودن بكتاب الله والسنن التي.
እኛ ምንሰራው አደጋ እኮ ነው በእኛ ላይ የሚመጣው ማለት ነው። ኩፍርን እንደው በራሳችን የምናጠፋው ጥፋት አንሶን ለኩፍር ተባባሪ ስንሆን ማለት ነው። ለኩፍር ተባባሪ ስንሆን እነሱ ምንም ችግር የለባቸውም እየመጡ ቢያጸዱ። እንዲያውም እነሱ እኮ من نواقض የላቸው፣ ነዋቂድ የሚባል ነገር የለም በእምነታቸው ውስጥ። ክርስትናን የሚያበላሽ ነገር የሚባል ነገር አለን? ሰውየው ማተቡን አውጥቶ ከፈታ ነው አይደለም፣ መስቀሉን አውጥቶ ከጣለ ወይም ቤተክርስቲያን አልሳለምም ካለ ወይም ኢየሱስ ጌታ አይደለም ካለ ምናልባት ሊወጣ ይችላል። ያም ሆኖ እኛ ነዋቅድ الإስላም አለን። ነዋቅድ الإስላም እስልምናን የሚያፈርሱ ነገሮች አሉ፣ መጠንቀቅ አለብን ከዛ። ስለዚህ እነሱ ሃይማኖታቸውን የሚያበላሽ ነገር ስለሌለ እነሱ መጥተው መስጂዱን ቢያጸዱ ዙሪያውን ቢያጸዱ ምንም ችግር የለባቸውም። እኛ ግን ይሄን የምናረግ ከሆነ እስልምናችን ይበላሻል። እንኳን ለብርሃነ መስቀሉ አደረሰ እያለን መስጂድ ለምን ተቃጠለ እንላለን? እንዴት ይሆናል ይሄ? አላህ ስብሓነሁ ወተዓላ እኮ እያስተማረን ነው፣ አሁንም እያስተማረን ነው። አላህ እንዴት ሆኖ ነው እኛ ማናምንበትን ነገር ኒፋቅ ካልሆነ በስተቀር ማስመሰል ካልሆነ በስተቀር የማናምንበትን ነገር እንዴት እንሰራለን? ዛሬ ምን እያልን ነው? እኛ በእምነቱ ላይ የበለጠ እውቀት አግኝተናል ከድሮዎቹ። ድሮ በእስልምና በደንብ በእውቀት የተመሰረተ አልነበረም እያልን ነው። ታዲያ እነሱ ከኛ ተሻሉ ማለት ነው። በእውቀት ያልተመሰረተ የነበረው ዘመን ላይ የነበሩት ሙስሊሞች በኢማናቸው ምንድን ነበሩ? ጠንካራ ነበሩ። ጠንካራ ነበሩ። ልጆቻቸው ኩፍር ውስጥ እንዳይገቡ ከመጨነቃቸው የተነሳ ትምህርት ቤት ራሱ አያስገቧቸውም ነበር። እንዲያውም አንዳንድ አካባቢዎች ላይ እንደዚህ አይነት የአካዳሚ ትምህርት ቤት ገባ ማለት ልጄ በቃ ከፈረብኝ ነው የሚሉት። ለምንድን ነው? አካዳሚውን ጠልተው ነው እንዴ? ስልጣኔውን ጠልተው ነው? አይደለም። የስልጣኔው ምንጭ እኮ እስልምና ነው የስልጣኔው ምንጭ። ነገር ግን ምንድን ነው ይህ ልጅ ተምሮ እዛ ትልቅ ደረጃ ላይ ለመድረስ ምን ማድረግ አለበት? በክርስትና ውስጥ ገብቶ መውጣት አለበት። በክርስትና ውስጥ መግባትና ማለፍ አለበት። ሙስሊሙ ከስልጣን የሚሸሸው ለምንድን ነው? ኩፍርን ሽሽት እኮ ነው። ኩፍርን ሽሽት እኮ ነው፣ ሌላ አይደለም። ومن لم يحكم بما أنزل الله فأولئك هم الكافرون ስለሚል እኮ ነው። ለዚህ ነው ሙስሊም እኮ ስልጣን የሚሸሸው። አሁን ደግሞ በእውቀት ተክነናል የሚሉት ደግሞ ምን እያሉት ነው? ግባ፣ ሂድ፣ ተመረጥ፣ ስልጣን ውስጥ ግባ። ምን ሊሆን? ህግ ሊያረቅ። ምን አይነት ህግ? ከአላህ ዲን የሚቃረን ህግ፣ አላህ ካረቀቀው ህግ የሚቃረን ለማርቀቅ እንዴት ሆኖ ግባ ይባላል? የኛ ሙሲባ ይሄ ነው። አንድ ነበርን ይሉሃል። ከነዚህ ሰዎች መካከል እኮ እንዲያውም አንዱ ሱቁ የተቃጠለበት ሰው እኮ በራሱ ገንዘብ ቤተክርስቲያን ገንብቷል ይላል። ምናልባት እንደዚህ አይነቱ ሰው ለመስጂድ እንዴት ነው አዋጣ ቢባል አላሁ አዕለም። ይሄ አይነት አህዋል ውስጥ ነው ያለ ነው ማለት ነው። አየብተጉነ ዐንደሁም ልዕዘተ ፈኢነ ልዕዘተ ሊላሂ ጀሚዓ። አላህ ምንድን ነው የሚለው? አየብተጉነ ዐንደሁም ልዕዛ፣ ከነሱ ጋር ወዳጅ መሆን፣ መተሻሸት፣ መተቃቀፍ ለምንድን ነው እያለ ነው አላህ ስብሓነሁ ወተዓላ። አየብተጉነ ዐንደሁም ልዕዛ፣ አሸናፊነትን የበላይነትን ከነሱ ለማግኘት ፈልገው ነው? ስልጣንን፣ ሹመትን፣ የበላይነትን ፈልገው ነው እንዴ? ፈኢነ ልዕዘተ ሊላሂ ጀሚዓ፣ ዒዛ ሁሉ ለአላህ እኮ ነው ጠቅላላው። ዩዕዙ መን የሻ ወዩዝሉ መን የሻ፣ የፈለገውን የበላይ የሚያደርግ የፈለገውን የሚያዋርደው አላህ አይደለም። እነዚያ ከአላህ ከሙእሚኖች ሌላ ካፊሮችን ወዳጅ የሚያደርጉ ሰዎችን ምን አለ አላህ? አየብተጉነ ዐንደሁም ልዕዛ፣ ከነሱ የበላይነትን እርዳታን ሹመትን ፈልገው ነው እንዴ? ፈኢነ ልዕዘተ ሊላሂ ጀሚዓ ነው ወይንስ ሌላ ምንድን ነው እሱ ነው? ስለዚህ ይህ አሁን እኛ ያለንበትን አህዋል መቀየር አለብን። እኛ ያለንበትን አህዋል ካልቀየርን አይቀርም። እኛ በምንሄደው አካሄድ አይመጣም። የዛሬ ስንት ወር ስንት መስጂድ ተቃጠለ አሉ። ያንን እንዲስተካከልልን ጠየቅን አሉ። ምንም መልስ የለም እስካሁን። አሁንም እንደዚሁ ነው። ይስተካከልልን እንጠይቃለን። ሞቅታው እስከሚቀዘቅዝ ድረስ፣ ግለቱ እስከሚቀዘቅዝ ድረስ ሆይ ሆይ ይባላል። ከዛ በኋላ በቃ ቃል ተገብቶልናል ቁጭ ብለን እንጠብቃለን ይባላል። ምንም የለም። አህዋላችንን እንቀይር ያ ጀማዓ። የኛ አህዋል ሲቀየር ነው የአላህ ስብሓነሁ ወተዓላ ነስር የሚመጣው። ኢነ አላህ ላ ዩገይሩ ማ ቢቀውሚን ሐታ ዩገይሩ ማ ቢአንፉሲሂም።